ሰዎች ለአንተ ግድ እንደሌላቸው የተሰማህ ጊዜ አለ? ትኩረት በምትፈልግበትስ ቦታ ትኩረት ተነስተህ ታውቃለህ? ካንተ የሚጠበቀውን ስራ በሚገባ አጠናቀህ ስትጨርስ ወይም ከማንም የተሻለ ሀሳብ ይዘህ ቀርበህ ቅድሚያ ሊሰጥ ሲገባ ግን ለስራ ምንም አይነት እውቅናና ማበረታቻ ሳይሰጥ ቀርቶ ያውቃል? በሚያሳዝን ሁኔታ አንዳንድ ጊዜ ትክክለኛውን መንገድ ሲመርጡና ለሁሉም የሚጠቅመውን ነገር ሲያደርጉ ራሳችሁን ለሰዎች አሳልፋችሁ ስትሰጡና ዋጋ ስትከፍሉላቸው ሰዎች ባለማወቅ ወይም ባለማስተዋል የሚገባችሁን ቦታ ይከለክሏችኋል ወይም ዋጋ እንደሌለው ይቆጥሯችኋል። ታዲያ በዚህ ሁኔታ ውስጥ አልፈህ ከነሱ ምላሽ በመነሳት ለራስህ የወረደ አመለካከትን ገንብተህ ይሆናል። ምናልባትም እውቅናም ሆነ ትኩረት እንደማይሰጥህም ተስፋ ቆርጠህ ሊሆን ይችላል። ይህ ሁኔታ ደግሞ ደጋግሞ የሚደርስባችሁ በቤተሰብ፣ በጓደኛ፣ በፍቅር አጋራችሁ ሲሆን ከምንም በላይ ከባድና አስቸጋሪ ነው። በእርግጥ በሁሉም ሰው ዘንድ እውቅናን ማግኘት የማይቻል ሲሆን ነገር ግን በአንድ ሰው ሕይወት ውስጥ ቅድሚያ የሚያሰጡ ዘዴዎች አሉ። ይህንን በትክክል ከተረዳችሁና ከተገበራችሁ በዛ በምትፈልጉት ሰው ዘንድ የተሻለ የምትፈልጉትን እውቅናና ትኩረት መፈለግንም በሚገባ ልታሳኩ ትችላላችሁ። ስለዚህ እነዚህን 9 ደረጃዎች በመከተል በምትጨነቁላቸው ሰዎች ዘንድ አስፈላጊ ቦታችሁን ታገኛላችሁ። ወደ 9 ደረጃዎቹ እንሂድ። ማሳሰቢያ፣ ቪዲዮውን እስከ መጨረሻ ተመልከቱት፣ ምክንያቱም እያንዳንዱ ደረጃዎች እጅግ በጣም አስፈላጊ ስለሆኑ። የመጀመሪያው ደረጃ እናንተን የማጣት ስሜት ፍጠሩባቸው። ይህ አንድ ሰው ቅድሚያ እንዲሰጡት ከሚያደርግ በጣም ኃይለኛው የስነ ልቦና ዘዴዎች ውስጥ አንዱ ነው። ሰዎች ብዙውን ጊዜ በፍርሃት ውስጥ ይነሳሳሉ። ስለዚህ በዛ ሰው ዘንድ ትኩረትን ከፈለክ በውስጡ አንተን የማጣትን ስሜት ልትፈጥርበት ይገባል። ይህንንም ለማድረግ የስሜታዊነት ቅርርብህን ከሱ ማራቅ ጀምር። የሚሰማህን ስሜት ማጋራት አቁም። ችግርህን መናገር አቁም። በምትኩም በራስ መተማመንህን ማሳየት ጀምር። ይህ እነሱ ለእናንተ በጣም አስፈላጊ እንዳልሆኑ ይሰማቸዋል። ግን ይህንን በጥበብ አድርጉ። ራሳችሁን በጣም ካራቃችሁ ደግመው ወደ እናንተ ለመመለስ ተስፋ ሊቆርጡ ይችላሉ። ስለዚህ ነገሮችን በልክና በጥንቃቄ ለማድረግ ሞክሩ። ሁለተኛ ደረጃ፣ ሁልጊዜም እነሱ ባሉበት ቦታ አትገኙ። ከብዛት ጥራት የሚለው ሕግ እዚህም ጋር ይሰራል። ሁልጊዜ ከመገኘት አንዴ ተገኝቶ የማይረሳን ጊዜ ማሳለፍን ይምረጡ። ስለዚህ በቀላሉ የማትገኙ ሰዎች መሆን አለባችሁ። ይህም እነርሱ ስለ እናንተ እንዲያስቡና እንዲጨነቁ ያደርጋቸዋል። ነገር ግን እዚህ ጋር ሁሌም እናንተ በተመቻችሁ ጊዜ ብቻ መገኘት አለባችሁ ማለት አይደለም። ግን ለመገኘታችሁ የተሻለ ምክንያት ያስፈልጋችኋል ማለት እንጂ። ይህን ስታደርጉ የእናንተ መገኘት ምን ያህል ዋጋ እንዳለው እንዲያስቡ ታደርጋላችሁ። ነገር ግን እንደ መጀመሪያው ሕግ ይህም በጥንቃቄና በጥበብ መደረግ አለበት። ሶስተኛ ደረጃ፣ ሚስጥራዊነት። ሰዎች ብዙውን ጊዜ በሚስጥር በእንቆቅልሽ የመሳብ ዕድላቸው ከፍ ያለ ነው። ስለዚህ ከሰዎች ጋር ሚስጥራዊ ግንኙነቶችን ይፍጠሩ። በእናንተ መካከል ያለው ግንኙነትን ለማጠናከር ሚስጥራዊ የሆነ ነገር በመካከላችሁ ብትፈጥሩ ያ ሰው ስለ እናንተ የማሰቡን ወይም የመጨነቁን እድል ከፍ ታደርጋላችሁ። ስለዚህ ሚዛኑ ወደ እናንተ እንዲያደላ ሚስጥራዊ ግንኙነቶችን መፍጠሩ ለእናንተ ነጥብን ያስቆጥርላችኋል። በተቃራኒው ደግሞ ሚስጥራዊነት ላይ ያ ሰው ስለ እናንተ ሙሉ በሙሉ እንዳያውቅ ማድረግ አለባችሁ። ይህም ደጋግሞ ስለ እናንተ ለማወቅ ባለው ጉጉት ትኩረትን ትስባላችሁ። ይህን ስታደርጉ ደጋግሞ ያ ሰው ስለ እናንተ መጠየቅ ይጀምራል። ስለዚህ ሚስጥራዊነት ሁለት ትርጉም አለው። ከሰውየው ጋር ሚስጥርን መፍጠር፣ በሌላ ጎን ደግሞ ስለ እናንተ ብዙ እንዳያውቅ ማድረግ። ይህንንም ብዙ ጥንቃቄና ጥበብን ይፈልጋል። በትክክል ካልተደረገ ብዙ ውጤቶችን ስለሚያስከትል። አራተኛ ደረጃ፣ ለእናንተ ዋጋ እንዲከፍሉ አድርጉ። ይህ ጥንቃቄ የተሞላበት ደረጃ ነው። ምክንያቱም ሰዎችን ማስገደድና አንድ ነገር ማስደረግ ከባድና ትክክል ያልሆነ ነገር ስለሆነ። ነገር ግን ራስህን ይህንን ጠይቅ። ማን ነው ቅድሚያ የሚሰጥህ? ለአንተ ብዙ ዋጋ የከፈለ ወይስ ምንም ዋጋ ያልከፈለልህ? አየህ፣ ስለዚህ ዋጋ ልታስከፍሏቸው የሚገባው ለእናንተ የበለጠ ትኩረት እንዲኖራቸው ስለሚገባ ብቻ እንደሆነ አውቃችሁ ሊሆን ይገባል። ይህም በቀላሉ ምሳሌ ፕሮግራማቸውን ትተው ከእናንተ ጋር እንዲያሳልፉ ማስደረግ ሊሆን ይችላል። ይህም እናንተ ማንም እንዳልሆናችሁ መልእክትን ያስተላልፋል። ይህንንም ከመጠን አታሳልፉ፣ ውጤቱ ተቃራኒ ሊሆን ስለሚችል። አምስተኛ ደረጃ፣ ለራሳችሁ የፍላጎት ቅድሚያ ስጡ። ይህ ማለት ራስ ወዳድ ሁኑ ማለት አይደለም። ነገር ግን ለራስ ቅድሚያ መስጠት በሚኖርብህ ነገር ላይ ሁሉ ቅድሚያ ስጥ። ራስህን ቅድሚያ በሚሰጡህ ሰዎች ክበብ። ይህ በእነዛ ሰዎች ዘንድ የተለየ ስሜትን ይፈጥራል። እነርሱም ሳታስቡት ከጎናችሁ ታገኛችኋላችሁ። ስድስተኛ ደረጃ፣ የህይወት ማዕከል እንዳታደርጓቸው። ይህ ሰዎች የእነርሱ ባልሆነ ነገር ዘወትር ይማረካሉ። ስለዚህም የእነሱ እንዳልሆናችሁ የህይወታችሁ ዋና አታድርጓቸው። ስለዚህ የእነሱ እንዳልሆናችሁና የህይወታችሁ ዋና እንዳልሆኑ ልታሳያቸው ይገባል። ይህ ምናልባት እነዚህን ደረጃዎች ባይሳኩ እንኳን ስነ ልቦናችሁ ሳይጎዳ ከነሱ ለመራቅ ያስችላችኋል። ይህ ቀላል ነገር ባይሆንም ነገር ግን የሚቻል ነገር ነው። ሰባተኛ ደረጃ። በሰባተኛ ደረጃ ከሌሎች ሰዎች ጋር ተግባቦትን ፍጠር። ምናልባትም ከእነርሱ ጋር ያለህን አይነት ሊሆን ይችላል። ከሌላ ሰው ጋር ግንኙነቶችን ፍጠር። ይህ ለእነርሱ ትልቅ መልእክትን ያስተላልፋል። ምናልባት እነርሱ ለእናንተ ትኩረት መስጠት ቢኖርባቸው ይህ ትልቅ ነገርን እንዲያደርጉ የሚያነሳሳ ነው። እዚህ ደረጃ ላይ ስትደርሱ በደንብ ነገሮችን ማስተዋል አለባችሁ። ምክንያቱም ምናልባት የምትፈልጉትን ትኩረትና እውቅና እየሰጧችሁ ሊሆን ስለሚችል። ስምንተኛ ደረጃ፣ የራሳችሁን ደስታ ፍጠሩ። ይህ ትክክለኛ ለትኩረት ብቻ ሳይሆን በሕይወት ሊኖረን የሚገባ ልምድ ነው። ይህ ማለት ሰዎች ካለምንም ጥገኝነት ደስተኛ ከሆኑ ሰውን የመማረክ ዕድላቸው ከፍተኛ ነው። የራሳችሁ ዓለም ሲኖራችሁ ዘወትር የእናንተን ዓለም ለመቀላቀል ሲለፉ ልታገኟቸው ትችላላችሁ። ምክንያቱም እነርሱ ኖሩም አልኖሩም እናንተ ደስተኛ በመሆናችሁ ነው። ስለዚህ በአንድ ሰው ሕይወት ውስጥ ቅድሚያ መስጠት ከፈለጉ ይህ በጣም አስፈላጊው ዘዴ ነው። ዘጠነኛ፣ አልፎ መሄድ ወይም መራመድ። ይህ ሁሉ ጥረታችሁ ሊታያቸው ካልቻለ አልፋችሁ መሄድ አለባችሁ። ምናልባት ይከብድ ይሆናል፣ ነገር ግን አትጸጸቱበትም። እናንተ የምትችሉትን ሞክራችኋል። ለእናንተ ደህንነትና ሰላም ሲባል ይህን ነገር ጥሎ መሄድ ይጠበቅባችኋል። በመጨረሻም የሚጠቅማችሁን ነገር እንዳገኛችሁበት ተስፋ አረጋለሁ።